ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ይሁንላችሁ። እንዴት ናችሁ? ዛሬ ደግሞ ሩሃማ ከ Share What You Know channel ባያችሁ title መሰረት ይህንን ሀሳብ ከእናንተ ጋር share ለማድረግ ተመልሼ ወደ እናንተ መጥቻለሁ። ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። I hope መልካም weekend አሳልፋችኋል። በእነዚህ weekend ኦች ውስጥ የለቀኩላችሁ ሁለት ቪዲዮዎች አሉ። እነሱን አይታችሁ hopefully አንዳንድ የተጠየኳቸውን request ኦች ለመስራት እየሞከርኩ ነው ያለሁት። Benefit እንዳገኛችሁበት ተስፋ አደርጋለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ በጣም welcome ልላችሁ ፈልጋለሁ። በዚህ ቻናል ላይ relationship ን፣ product review እንደዚሁም lifestyle ሁሉንም ሰው ያማጠነ ነገር ይይዛል ብዬ አስባለሁ። ዋናው የዚህ ቪዲዮ አላማ ከእናንተ በኩል ወደ እኔ የሚመጡትን ነገሮች አንድ ላይ discuss በማድረግ በ Facebook page ላይ በተለይ ቅርብ ጊዜ እዛ ላይ discuss የተደራረግንበትን ሀሳቦችን እየጨመኩኝ እንደዚህ በመሰለ ወደ ቪዲዮ እያመጣው አለሁኝ። So እንደዚህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛለሁኝ። Welcome። ተመልሳችሁ የመጣችሁ subscriber ኦቼ፣ like always, thank you so much, welcome back። በጣም excited ሆኛለሁ ስለ ዛሬ ቪዲዮ በጣም ከምላችሁ በላይ። Yeah, እንጀምረው። Alright, ይህንን ቪዲዮ probably ስታዩ ምን ማለቷ ነው ሩሃማ የምትሉኝ ሰዎች ትኖራላችሁ። ምክንያቱም አንዳንዶቻችሁ በዚህ እምነት ላይ እንዳለሁ ነው የምታውቁት። አንዳንዶቻችሁ በዚህ አንዳንድ በፊት በነበረኝ አገልግሎት ህይወት ላይ የምታውቁኝ ሰዎች አላችሁ እና ሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ በእርሱ አምኛለሁ፣ ጌታን ተቀብየዋለሁ፣ የህይወቴ መሪ፣ የህይወቴ አዳኝ፣ የህይወቴ ጀማሪና ፈጻሚ እርሱ ነው ብዬ አሁን በሰጠሁት ሀሳብ ላይ discuss ለማድረግ ወደ እናንተ ስመጣ probably ጥያቄ ይኖርባችሁ ይሆናል። ምን ማለት ነው? እስካሁን ድረስ አልኖረችም ወይ? እንደዚህ የመሳሰሉት ነገሮች ወደ እናንተ ሊመጣ ይችላል። So ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ፣ እኔን የማታውቁኝ ሰዎች፣ ከልጅነቴ ጀምሮ እግዚአብሔርን ከሚያውቅ ቤተሰብ ነው የመጣሁትኝ። ቤተሰቦቼ በተለያየ አገልግሎት ዘርፍ ውስጥ ያገለግሉ ነበረ። ያው እግዚአብሔርን ከሚያውቅ ቤተሰብ መምጣት ብዙ ለመንፈሳዊ ህይወት ተጋላጮች ትሆናላችሁ ብቻ ሳይሆን በዛ እምነት ውስጥ ለመሄድ ሌላ አማራጭ እንደሌለ ታያላችሁ። ሁሉም ሰው የተወለደበት ቤተሰብ ውስጥ ያለውን እምነት ይዞ ነው የሚያድገው እና እኔም እንደዛው እድል ነው የገጠመኝ። በተወለድኩበት ቤተሰብ ውስጥ ነው ያደግኩትኝ። ያንን እምነት ነው ይዤ የመጣሁትኝ። ለረጅም ጊዜ ያው ቤተክርስቲያን መሄድ አማራጭ አልነበረም ከተወለድኩ ጀምሮ። So ያው ግዴታ ነው እሄዳለሁኝ። መሄድ ስላለብኝ ስለተገደድኩ እሄዳለሁ በጊዜው የነበረው። አሁን አሁን ግን ትልቅ ከሆንኩ በኋላ ይህንን እምነት ፈልጌው አምኜበት በግሌ በገባኝ መረዳት የተወሰነ በጣም ትልቅ ከሆንኩ በኋላ teenager እድሜ ላይ ነው ይሄንን ጌታ የህይወቴ አዳኝ አርጌ እኔ በገባኝ እውቀት ተቀብዬው ከሱ ጋር ለመኖር ምርጫዬ ያደረኩት። በህይወቴ ዘመን ውስጥ up and down አሉ። Specific ቃሉን ባልጠቀመውም ወደኋላ ያፈገፈግኩባቸው፣ backslide ያረኩባቸው፣ ከቤቱ የወጣሁባቸው ጊዜያቶች ነበሩ። እግዚአብሔር አለ ወይ ወደሚለው ጥያቄ በብዙ ፈተና ውስጥ ያለፍኩባቸው ነገር ነበረ። በዚህ ሁሉ ሂደት ውስጥ ነፍሴ፣ ልቤ እግዚአብሔርን ትወዳለች። በጣም ያልገቡኝ ነገሮች ነበሩ። በሚገባኝ መንገድ ለመጸለይ ሞክራለሁ። ብዙ ነገር በህይወቴ ቢያልፍም እግዚአብሔርን የሚረሳ፣ የሚጥል ወይም የሆነ ትቼው ለመሄድ የሚያስችለኝ አቅምን አላገኘሁም። ለዚህ ነው ደቀ መዛሙርቱን ሲናገር ምን አለ? እናንተስ ልትሄዱ ትወዳላችሁን ሲላቸው ጌታ ሆይ ከአንተ ወዴት እንሄዳለን አሉትና ከኢየሱስ ወዴት ይኬዳል? በየትኛውም ፈተና ውስጥ ብናልፍ ከእግዚአብሔር የትም አንሄድም። አንዳንድ ሰዎች ምንድን ነው ኢየሱስን መቀበል፣ ተቀበሉት ስንባል ምንድን ነው መቀበል መተው የሚባል ነገር ከዚህ በፊት አንዴ ውይይት ውስጥ ከሰዎች ጋር ገብተን ነበር እና ኢየሱስን መቀበል እንደ ልብስ ይወለቃል ወይስ እንደ ልብስ ይደረጋል ወይ ያሉኝም ሰዎች አሉና ኢየሱስ እንደ ልብስ የሚደረግ የሚወለቅ ሳይሆን ልክ በዮሐንስ ምዕራፍ 1:12 ላይ እንደተናገረው ለተቀበሉት ሁሉ ግን በስሙ ለሚያምኑ እነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ያ ለተቀበሉት ሁሉ፣ ለእንትናም ለእንትናም አይደለም፣ ለተቀበሉ ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ የልጅነትን መንፈስ ሰጣቸው፣ የልጅነትን ስልጣን ሰጣቸው። እና ይህንን እግዚአብሔርን እኔ ተቀብዬው በህይወቴ ላይ አንግሼዋለሁ፣ ቆይቷል። Specifically ግን እቺን ያለፉት አመታቶች ውስጥ የማልፍባቸው ከባድ ፈተናዎች ነበሩ። በዛ ውስጥ ጸንቼ መገኘት አልቻልኩም። ይሁን እንጂ እኛ ብንለቀው የማይለቅ ጌታ ስላለን፣ በድካማችን ሁሉ የሚራራልን፣ ኃጢአታችንን የሚጠላ፣ እኛን የሚወደን፣ 99ኙን ትቶ አንዷን ፍለጋ የሚሄድ ሕያው የሆነ ጌታ ስላለን በሱ ርኅራሄ በሱ ምሕረትና ቸርነት ከምናልፍባቸው ከየትኛውም ነገሮች ውስጥ መልሰን ለመቆም አቅምን እናገኛለን እና ምስክርነትም ጭምር ነው ምነግራችሁ። ያለፉት probably 4-5 ቀን ይሆናል specifically ፌስቡኬ ላይ እመሰክራለሁ ብዬ ያወጣሁት አንዳንድ እንትን አለ፣ የጻፍኳቸው ነገሮች አሉ እና ይሄ እመሰክራለሁ የሚለው ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አርጌ እንደተቀበልኩኝ የተናገርኩበት፣ በአፌ የመሰከርኩበት ፔጄ ነው። እና ወደዛ ጽሁፍ ከመምጣቴ በፊት ግን በውስጤ መንፈስ ቅዱስ challenge ያደረገኝ ነበረ። ምንድን ነው? በአፌ መመስከር እንዳለብኝ እና መናገር እንዳለብኝ በውስጤ ተሰማኝ፣ በመንፈሴ ተሰማኝ እና በጣም ውስጤ ታገለኝ። ያንን አርጌ ለመጻፍ ውስጤ ታገለኝ። የሆነ የሰው ግብግብ ታውቃላችሁ፣ ልክ እንደዛ ነው feel ያደረግኩት እና ማረጉን አልፈለግኩትም። እና በመጨረሻ ወደ ውስጤ የመጣው በሰዎች ፊት የሚያፍሩብኝ በአባቴ ፊት እኔም ደግሞ አፍርበታለሁ የሚለው ቃል strongly ወደ ውስጤ መጣና እኔ ጌታ ሆይ ባንተ እንዴት አፍራለሁ አልኩኝ እና በኋላ ያንን ነገር አሸንፌ በጌታ ኃይል ለመለጠፍ ችያለሁ። እና አንዳንድ ጊዜ በህይወታችን ላይ እያለፍንበት ያለውም ነገር ይሁን የትኛውም circumstance ውስጥ እንሁን እግዚአብሔር ለእኛ ያረገው ነገር እኛ በምንም የምንከፍለው ህይወት አይደለም። የተቀበልነው ኢየሱስ የሚበላ ነው። የተቀበልነው ኢየሱስ የሚጠጣ ነው። ብዙዎችን ከረሃብ ያድናል። ስጋዊ ረሃብ ብቻ አይደለም የምለው፣ ሰው በስጋው ብቻ አይኖርም፣ ሰው በመንፈሱም ጭምር እንጂ። ስለዚህ ያ የሚበላው ኢየሱስ የእግዚአብሔር ቃል በእኛ ውስጥ በሞላ ቁጥር፣ በእኛ ውስጥ በተገኘ ቁጥር የሚበላ ነው። ከኛ አልፎ ልጆች ሰዎች ይበሉታል፣ ልጆች ይበሉታል፣ አካባቢያችን ይበሉታል። ኢየሱስ ሕያው ምንጭ ነው። ከሆዳችን ይፈልቃል፣ እኛ እንጠጣለን። ያንን ደግሞ ከኛ የፈለቀውን ሌሎች ይጠጡታል። ኢየሱስ የሚበላ ነው። ኢየሱስ የሚጠጣ ነው። ስለ ስጋ አይደለም እያወራው ያለሁትና ይህንን እውነት መደበቅ ይከብዳል። እየገባን ሲመጣ፣ እየተረዳነው ስንመጣ ለሰዎች ይህንን እውነት ነው share የምናደርገው እና በወንጌል አላፍርምና አለ። ስለዚህ አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ስለዚህ ይሄ ለወንጌል ሁሉ የምንናገረው የማዳን ኃይል ያለውን የእግዚአብሔርን ወንጌል ነው። ብዙዎች ከሞት ያመልጡበታል። ብዙዎች ከድቅድቅ ጨለማ ወደሚደነቅ ብርሃን የሚመጡበት ኃይል በእኛ ውስጥ አድርጓል። ለሚያምኑ፣ እሱን ለተቀበሉ እግዚአብሔር በእኛ ውስጥ አልፎ የሚሰራው ስራ አለ። እና ይሄንን ነገር ካደረግኩ በኋላ በፌስቡኬ ላይ እመሰክራለሁ ብዬ በያሉኝ page ኦች ሁሉ ላይ የእግዚአብሔርን ትልቅነት፣ የእግዚአብሔርን አዳኝነት፣ የህይወቴ ጌታ አድርጌ እንደሾምኩት መናገር በጀመርኩ ጊዜ በውስጤ ኃይልን እየተቀበልኩ መጣሁኝና መንፈሳዊ እድገት የሚባለው ሁሌ limitation ነበረኝ እና እንደዛ በመናገር ውስጥ የሆነ የተሰበረ limit እንዳለ በእኔ ላይ አየሁኝ። ገደቦቼ እንደተነሱልኝ አየሁ። የመንፈሳዊ እይታዬ ቀድሞ ከነበረኝ አሁን የተሻለ እንደሆነ አየሁ። የተለቀቀልኝ ኃይል እንዳለ በዛ ነገር ውስጥ አስተውያለሁኝ። እና አሁንም ዛሬ እዚህ ጋራ የመጣሁትኝ በዚህ አይነት እግዚአብሔርን በማወቅ ህይወት ውስጥ እየኖርን ያለን ሰዎች አለን። በጣም ይሄንን specifically ስናገር ለእናንተ ትንቢትም ነው መልእክትም ነው። So serious አድርጋችሁ እንድትሰሙኝ እንድታዳምጡኝ ፈልጋለሁኝ። ይህ መልእክት ምንድን ነው? ብዙዎቻችን እኔ መንፈስ ቅዱስ አዝኖ ነው ያየሁትኝ። መንፈስ ቅዱስ አዝኖ ለብቻው ተቀምጦ አየሁትኝ እና ምሳሌ ወደ እናንተ ጋር ላምጣና አንድ ነጮች ቦታ፣ ነጮች ብቻ ያሉበት ቦታ ለምሳሌ 10 ሰዎች አሉ ልበል፣ 10ሩም ነጮች ናቸው እና በዛ ውስጥ አንድ አበሻ እናንተ ወይም እኔ ብሆን እና የሚበላ የሚጠጣ ወሬ conversation ያለበት ቦታ ቢሆን እርስ በርሳቸው ነጮቹ treat እየተደራረጉ እናንተን እያለፏችሁ ቢሄዱ፣ ምግብ እያዞሩ እናንተ ጋር ሲደርሱ ቢያልፏችሁ ምን ይሰማችኋል? Neglect፣ ignore፣ እነዚህ ነገር በሰውነታችን ይሰማናል። እንደተገለልን ብቸኝነት እንደሆንን ይሰማናል። እና ዛሬም መንፈስ ቅዱስ በእኛ ውስጥ እየተሰማው ያለው ልክ እንደዛ ነው። ሁሉንም የምናደርገው በራሳችን ነው። በራሳችን ፈቃድ ነው። በራሳችን እርምጃ ነው። በራሳችን እውቀት ነው። በራሳችን ምርጫ ነው። ምን ይመስልሃል ብለን መንፈስ ቅዱስን መጠየቅ ካቆምን ዘመናት ተቆጥሯል። ብዙዎቻችን ጋር በግላችን busy ሆነናል። Ignore አድርገነዋል። ተመልካች ሆኗል። የኛ ስራ እሱ ተመልካች ሆኗል። መንፈስ ቅዱስ ጌታን እያወቅነው ህይወታችን እንኳን ከሱ አማኝ ከሚለው ህይወት ጌታን እንደቀመሰ እንደበላ ኢየሱስን እንደጠጣ ሰዎች እንኳን ለመሆን ወይም ሆነን ለመገኘት ብቃቱንና ኃይሉን አላገኘንም። እና ይህ መንፈስ ቅዱስ አዝኖ ለብቻው የተቀመጠው መንፈስ እኛን ሊረዳ የመጣ፣ በምድር ላይ እንዴት እንኳን መመላለስ እንደሚገባን ሊያሳየን፣ አቅጣጫን ሊመራን፣ በምድር ላይ ያለንን ህይወት ሳናፍር ሳንጸጸትበት successful የሆነ ህይወትን ከጅማሬ አንድ እስከ መጨረሻው ድረስ የምንሮጥበትን መንገድ የሚያሳየን ይህንን መንፈስ ቅዱስ ነው። በጎን ቁጭ አድርገን ህይወትን እየኖረን ያለ ነው። ዛሬ specific ዛሬ ላይ ምን ወደ ውስጤ የመጣው ኃይለኛ የሆነ ያገኘኝ መልእክት ምንድን ነው? እየኖርን ያለነው ህይወት የእግዚአብሔርን ኃይል አይገልጠውም። እየኖርን ያለነው አሁን በዚህ ሰዓት ያ ህይወት የእግዚአብሔርን ኃይል አይገልጠውም አለኝና ምን አለ ከዛ? ሳምሶን በደሊላ መንደር ተገኘ። በውስጡ ያለው ኃይል በደሊላ መንደር የሚያስገኝ አይደለም። ያ የእግዚአብሔርን ኃይል አይገልጠውም። ብዙዎቻችን በደሊላ መንደር ውስጥ አለን። ባልተጠራንበት ህይወት፣ እግዚአብሔር ባላሰበልን መንደር ውስጥ እየተገኘን ያለን ሰዎች አለን። ያ ሰዎች የእግዚአብሔርን ኃይል አይገልጠውም። የእግዚአብሔር ኃይል ሳምሶንን በደሊላ መንደር የሚያስቀምጥ አይደለም። በሱ ውስጥ ያስቀመጠው ኃይል ብዙዎችን መታደግ የሚችል power ን የተሞላ ኃይል ነው በሳምሶን ውስጥ ያለው። እንደገና ደግሞ ስንመጣ በኤላይዣ ጋር ደግሞ ስንመጣ ኤልያስ በቅጥቅጥ ዛፍ ስር ተቀመጠ ይላል። የእግዚአብሔር ኃይል በቅጥቅጥ ዛፍ ስር የሚያስቀምጥ ኃይል አይደለም። የተቀመጠበት ምክንያት ጀዝቤል እንደምትገለው በነገረችው ጊዜ ፈራና አንድ ቀን ያህል ጉዞን ተጉዞ ከዛ ከቅጥቅጥ ዛፍ ስር እንደተቀመጠና ያደረገው ምንድን ነው? የሞትን ጸሎት ነው የጸለየው። ውሰደኝ ነፍሴን ያለው። ብዙዎቻችን በዚህ መንደር ውስጥ አለን። የእግዚአብሔር ኃይል እኛን በዚህ ዛፍ ስር የሚያስቀምጥ ኃይል አይደለም ያለው። የእግዚአብሔር ኃይል በእኛ ውስጥ ያለው ጀዝቤልን አንስቶ መጣል የሚችል ክንድ በእኛ ላይ አለ። አንዳንዶቻችን የማይመጥነን ህይወትን እየኖርን እንገኛለን። አካሄዳችን የማይመጥን በሲጋራ መንደር፣ በሺሻ መንደር አማኝ ሆነን ጌታን አውቀን በብዙ በጣም ተልካሻ በሆነ ቃሉን ብጠቀመው ይቅርታ፣ በዛ መንደር ውስጥ አለን። ያ የእግዚአብሔርን ኃይል አይገልጥም። የእግዚአብሔር ኃይል ከዚህ ሁሉ ከየትኛውም ሱስ አንስቶ ማኖር የሚችል፣ ማቆም የሚችል፣ ማጽናት የሚችል ኃይል ነው ያለው። የእግዚአብሔር ኃይል በሙላት የተገለጠው በኢየሱስ ላይ ነው። ኢየሱስ ጋራ ሲመጣ ጎባጣን ማቅናት ቻለ። ሽባዎችን ይተረትር ነበረ። ለምጻሞች ይነጹ ነበረ። ለረጅም ዓመት አይነ ስውር የነበሩ አይኖቻቸው ተገልጠው ይሄዱ ነበረ። ለዘመናት ከነሱ ጋር የነበረ የበሽታ ኃይል ስፍራ ለቆ ይሄድ ነበረ። አጋንንትን ያወጡ ነበረ። ወንጌልን ይመሰክር ነበረ። ይህ ኃይል ነው በእግዚአብሔር በኩል አልፎ ወደ ኢየሱስ የመጣው። ይህንን ኃይል ነው ተካፋዮች የሆን ነው በልጅነት ስልጣን ውስጥ። ስለዚህ እኔ ለተወሰነ ሰዓት እውነት ለመናገር ፊቴን turn ያረኩበት ነገር በመንፈሳዊ ሕይወት እንዲህ ቅጽበታዊ የሆነ እይታ ነው ያየሁትና በዛች ቅጽበታዊ ሕይወት ውስጥ እኔ ያለሁበትን ሕይወት ሳየው አፈርኩኝ። ያሳፍራል፣ ያሳፍራል። እና ጌታ ሆይ አልኩት፣ እኔ ይህንን ህይወት ማየት አልፈልግም አልኩኝ። የተጠራንለት ህይወት ይሄ አይደለም። ብዙዎቻችን ልክ እንደ ጴጥሮስ በቃ እኔ የምትሉትን ይህንን ጌታ አላቅም እያለ በሌላ የክህደት መንደር ውስጥ ነው ያለው። የክህደት መንደር ውስጥ ግን እኮ ንግግሩ ያስታውቃል፣ እንደቀመሰ፣ እንደበላ፣ ኢየሱስ የሚባለውን ህይወት እንደተካፈለ ማንነቱ ይናገራል። ግን የክህደትን መንገድ እየሄደ ነው። አንዴ አይደለም፣ ሁለቴ አይደለም፣ ሶስት ጊዜ በቃ ድብን ያለ ውሸት ውስጥ ተገኝቷል። በዛ መንደር ውስጥ ተገኝቷል። የክርስቶስ ኃይል ያ አልነበረም። ግን ይህ እውነት ወደ ኃይል ሆኖ በመንፈሱ አማካኝነት ሲመጣ ምንድን ያደረገው? እናንተ የሰቀላችሁት ጌታ ብሎ በገረድ ፊት የካደው፣ በአንድ ገረድ ፊት የካደ ይህ ጴጥሮስ ነው በብዙ ሺህ ሕዝብ እናንተ የሰቀላችሁት ጌታ ብሎ የተናገረው። ይህ ኃይል ነው በእኛ ውስጥ ያለው። ዛሬ ብዙዎቻችሁን ላነቃቃ ፈልጋለሁ በዚህ ቪዲዮ ወደዚህ ድንቅ ወደ ሆነው ጌታ፣ ኃይልን ወደሚሰጠን፣ ክንዱ በሙላት ወደሚገለጥበት ህይወትና ምዕራፍ ውስጥ እንምጣ። እንዴት እንምጣ? የእግዚአብሔርን ቃል meditate በማድረግ፣ በመጸለይ፣ ቃሉን ላከ ፈወሳቸው፣ ከመከራቸው ማዳናቸው። So ይሄንን ቃል መታመን፣ የምንሰማውን የምናነበውን ቃል meditate እናድርገው፣ እንጸልይ። ጸሎት ልመና ብቻ አይደለም። ጸሎት እግዚአብሔርን መፈለግ፣ ከሱ ጋር ህብረትን ማድረግ። Even እንኳን እኔ መጸለይ ያልቻልኩባቸው ጊዜያቶች ነበሩ። እውነት ለመናገር ሰው አባታችን ሆይ ለማለት አቅም ያጣል። እንደዛ father ሁሌ የሚለው ነገር አለ፣ ለጸሎትም ጸሎት ያስፈልገዋል ይለኝ ነበረ አስታውሳለሁ። እና ጸሎት በራሱ ልጸልይ ብላችሁ የምትሄዱበት እንትን አይደለም፣ በእናንተ ኃይል የምታገኙት አይደለም። እና ባትችሉም በቃ እኔ የማረገው በፊት የነበረው ምንድን ነው? ቁጭ እልና ወይም በተኛሁበት እግዚአብሔር ሆይ ነፍሴ አንተን ትፈልግሃለች፣ ልቤ አንተን ትሻሃለች፣ ወደ እኔ ና፣ መነሳት እፈልጋለሁ። ድካማችንን ያውቃል እግዚአብሔር፣ አለመቻላችንን ያውቃል። ሰው በኃይሉ አይበረታም።
የእግዚአብሔር መንግስት፣ የእግዚአብሔር ኃይል በእኛ ውስጥ በስጋ ማንነት አትሰራም። ስጋ የእግዚአብሔርን ነገር ማወቅም መረዳትም ማድረግም የተሳነው አካል ነው። የእግዚአብሔርን ነገር ማድረግ የምንችለው በእግዚአብሔር ውስጥ ስንሆን ነው። ለዚህ ነው እኛ በእሱ እሱ በእኛ ሲሆን እኛ ብዙ ፍሬ እናፈራለን። ስለዚህ ከስጋ ፍሬን ለማፍራት ከመታገል ወጥተን እኛ በእግዚአብሔር ውስጥ ስንኖር፣ በቃሉ ውስጥ ስንኖር፣ በማንነት ውስጥ ስንኖር፣ በሱ ሰላም ውስጥ፣ በሱ ደስታ ውስጥ፣ በሱ እረፍት ውስጥ፣ በእግዚአብሔር ቃል ውስጥ ስንኖር፣ meditate በማድረግ ውስጥ፣ በጸሎት ውስጥ ስንኖር እሱ ነው እኛ ማድረግ የማንችለውን ኃይል በእኛ ውስጥ ሆኖ የሚያደርገው። ስለዚህ ዛሬ ይህንን ነገር ለመናገር ኃይል ያገኘሁት ምንድን ነው? ብዙዎቻችን ላይ የእግዚአብሔር መንፈስ አዝኗል። ያዘነበት ምክንያት በጎን አስቀምጠነው የራሳችንን ሕይወት እያደረግን ያለን ሰዎች አለን። ከድካም የተነሳ፣ ከመዛል የተነሳ፣ አቅም ከማጣት የተነሳ፣ በጣም በቃ ከመሰልቸትም የተነሳ፣ የፈለግነውን ያህል ባለመገኘቱ። እሱ ሁሌም አለ፣ ግን እኛ የፈለግነው መንገድ በራሳችን ይሆንና እኛ በፈለግነው መንገድ እሱ አይመጣም። ስለዚህ እንደዛ አይነት ህይወቶች ነፍሳችንን ያዛላት ሰዎች አለን እና እግዚአብሔር ዛሬ በሙሉ ማንነቱ በእኛ ላይ መገለጥ ይፈልጋል። ይህንን ህይወት አሁን እየኖርነው ያለነው ህይወት የእግዚአብሔርን ኃይል በእርግጠኝነት አይገልጥም። እሱ ከዚህ በላይ ማኖር የሚችል ነው። በ depression ህይወት የሚያኖር አይደለም የእግዚአብሔር መንፈስ። በሀዘን ህይወት የሚያኖር፣ በ confusion ህይወት የሚያኖር፣ ግራ በመጋባት፣ የምትይዙትን የምትጨብጡትን በማጣት፣ ሰላም በማጣት ህይወት የሚያኖር አይደለም የእግዚአብሔር መንፈስ። ከዚህ በላይ ማኖር ይችላል። ያመንነው ጌታ አንድ ሰው ካንሰር አሞት በቃ መድኃኒት ይኸው ተብሎ ተሰጥቶት መድኃኒቱን ይዞ በጎን በቃ ስለዛ በሽታ መጸለይ ማለት ነው። ግን መድኃኒቱ እጁ ላይ አለ። ልክ እንዲህ አይነት ህይወት ነው እየኖርን ያለ ነው። የእግዚአብሔር ኃይል በእኛ እኛ ያለንበት ህይወት አይመጥነውም። ዛሬ ይህንን ነው የምነግራችሁ። በመንፈስ እንድትበረቱ encourage አረጋችኋለሁ። አማኝ የሆናችሁ፣ በተለያየ ስፍራ ውስጥ ያላችሁ፣ ጌታ የእናንተ አዳኝ እንደሆነ መመስከር ቀርቶ አይደለም፣ እየካዳችሁ በስራችሁ ያላችሁ፣ በአፋችሁ ያላችሁ ግን ልባችሁ ጌታን የሚወደው፣ በተግባር ጎለን የተገኘን ሰዎች አለን። ብንናገርም ውስጣችን ኃይል የሌለው ያላችሁበት መንደር የእግዚአብሔርን ኃይል አይገልጠውም። የእግዚአብሔር ኃይል አሁን ካላችሁበት በላይ ነው። አሁን ካላችሁበት በላይ ትልቅ ነው። ጊዜን ብትሰጡት፣ ቦታን ብትሰጡት እግዚአብሔር ከዚህ በላይ መስራት የሚችል ነው። አይደለም ለእናንተ ለብዙ ሺህ ሕዝብ የሚተርፍ የሚቆረስ ምግብ ነው። የሚጠጣ ውሃ፣ የህይወት ምንጭ ውሃ በእናንተ ውስጥ አለ። ስለዚህ ምን ያህል ጊዜ እንደቀረን አላውቅም። በምድር ላይ በቀረን ጊዜ ግን የማናፍርበትን ህይወት መሮጥ እንድንችል እግዚአብሔር ይርዳን። ይህንን ቃል ነው share ማረጋችሁ። ጌታ ኢየሱስ የህይወቴ አዳኝ ነው፣ የህይወቴ መሪ ነው። ከዚህ በኋላ እኔንም የሚያገኘኝ ሰው በንግግሬ ብቻ ሳይሆን በህይወቴ እሱን እንዲያይ ነው ይፈልጋለሁ። የህይወቴ ዋና መሪ አድርጌዋለሁኝ። ስለዚህ በአንደበት ባለፈ በህይወትም ምስክርነት እንድንቆም እግዚአብሔር ይፈልጋልና እሱ ይርዳን። በልቤ በጣም ውስጤ የሞላ አንድ መዝሙር አለ። እሱን ልዘምርላችሁ።
ብቻ አንድ ነገር እሻለው፣ እርሱንም አውቃለሁ። እርሱን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስንቆ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እርሱ ነው ኢየሱስ እኔን የወደደኝ። ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ፣ ሆነህ ተገኝተሃል በእኔ ዘንድ አንደኛ።
ሁሉንም አስናከኝ ኢየሱስ የኔ እረኛ ሆነ ተገኝተሃል በእኔ ዘንድ አንደኛ። ሁሉንም አስናከኝ ኢየሱስ የኔ እረኛ። ብቻ አንድ ነገር እሻለው እሱንም አውቃለሁ። ብቻ አንድ ነገር እሻለው እሱንም አውቃለሁ። ሃሌሉያ።
በጣም ሰሞኑን ስዘምረው የነበረው መዝሙር ነው share ያደረግኳችሁ። ከኔ ጋር ስለነበራችሁ አመሰግናለሁ። መንፈሳዊ ህይወትን ለመስራት በስጋ የምንታገልበት ምንም አይነት ምክንያት የለም። የሚያኖረን፣ የሚመራን፣ የሚያቆመን፣ የሚያነጻን፣ ቀድሶ ሕያው አድርጎ የሚያቆመን እሱ መንፈስ ነው የሚመራን። በሱ መንፈስ ውስጥ መመራት የመጀመሪያ ሂደት ነው የሚሆነው። አለበለዚያ መንፈሳዊ ነገርን በስጋ ልትስራው ካላችሁ ትደክማላችሁ። So ይህንን ነገር በጣም meditate አድርጉት። የእግዚአብሔርን ቃል አሰላስሉት። በእግዚአብሔር ውስጥ እንኑር፣ እኛ በቃሉ ውስጥ እንኑር። ያ ቃል ከእኛ ላይ እያንዳንዱን ነገር እያራገፈ ይጥላል። የስጋን ስራ እየለቀመ ያወጣል። እኛ በቃሉ ውስጥ ስንኖር ቃሉ እሱ ነው የስጋን ስራ እያሸነፈ አብ ያልተከለውን ተክል እየነቀለ የሚሄደው ቃሉ ነው። ስለዚህ በቃሉ ውስጥ ራሳችሁን ሰውሩ። ራሴን ሰውራለሁ። በመንፈሳዊ ነገር encourage እንደራረግ። ሰው ለኃጢአት ስራ፣ ሰው ለሀሜት፣ ሰው ለተለያየ የጨለማ ስራ ጊዜ አለው። እኛ መንፈሳዊ የሆንን ሰዎች ይህንን የምትሰሙ በቃል encourage እንደራረግ። በዚህ ቪዲዮ በታች በውስጣችሁ እግዚአብሔር የሞላውን ቃል ተው፣ መልእክት ተውልኝ ከታች። እንደዚህ በቃል encourage እንደራረግ። እኔ እግዚአብሔር ሰሞኑን አንዳንድ መልእክቶችን ሲሰጠኝ ለሰዎች ጋር ስንጸልይ ጌታ ሆይ እለዋለሁ። እኔ ምንም አይነት የምታመጣውን ትንቢትም ሆነ ምንም አይነት መልእክት ከቃል ጋር አያይዘህ ስጠኝ ነው የምለው። ምክንያቱም የሆነ ነገር ብላችሁት ያ ሰውዬ ሊረሳው ይችላል። ቃሉ ግን ያነሳዋል። ቃሉ ሕይወትን ይሰጣል። ቃሉ በሕይወት ያኖራል። ስለዚህ በእግዚአብሔር ቃል ውስጥ ራሳችንን እንሸፍን። በሚቀጥለው ጌታ ቢፈቅድና ቢረዳኝ መች እንደሆነ አላውቅም፣ መንፈሳዊ ሕይወትን ያከበዱብን ትክክለኛ ያልሆኑ እውቀቶች ናቸው። መንፈስ ከኔ ጋር share ያደረገውን ከእናንተ ጋር share አረጋችኋለሁኝ። መንፈሳዊ ህይወት በጣም complicated የሆነ ህይወት አይደለም። ለመስማት ድምፁን መንፈስ ቅዱስን ለመስማት ፈቃደኞች ከሆንን መከተል እኮ ነው። የተኖረውን ህይወት መኖር ነው። እያቀለልኩት አይደለም። ስለከበደኝ ነው እስካሁንም በህይወት ለመኖር በዚህ ህልውና ውስጥ ለመቆየት ያቃተኝ። ያስወጡኝ ነገሮች አሉ። እያቀለልኩት ሳይሆን በዚህ ውስጥ መንፈስ ያጫወተኝን አጫውታችኋለሁ፣ እናወራለን። የመጣው መንፈስ ወደ ሁሉ የሚመራን ነውና ከሱ ጋራ ከመንፈስ ቅዱስ ጋራ communicate አድርጉ። ህብረታችሁን ከሱ ጋራ፣ ጓደኝነታችሁን ከሱ ጋራ አድርጉ። ብታወሩት የሚያወራችሁ፣ ብታጫውቱት የሚጫወት፣ የእውነት እኔ አንዳንዴ ሰው ከጎኔ እንዳለ እስከሚመስለኝ ድረስ በመንፈሴ የማወራው መንፈስ አለኝ፣ የመንፈስ ቅዱስ። ስለዚህ ይሄ መንፈስ ደግሞ ተሰፍሮ አልተሰጠንም። ይሄ መንፈስ መንፈሱን ሳይሰፍር ነው የሰጠን። እኛ የጨለፍነውን ያህል እናገኛለን። ግን ይሄ መንፈስ ተዝቆ የማያልቅ ነው። ተሰፍሮ የማያልቅ ነው። ተዝቆ የማያልቅ ነው። እናንተ በቃኝ ያላችሁት ጋር ነው የሚበቃችሁ እንጂ በቃ ሰፊ የሆነ ነገር አለው እግዚአብሔር ለሁላችንም። በነገር ሁሉ እንጽና፣ በቃሉ እንጽና። ጌታ በቅርብ ይመጣል። ለሌሎች እንጸልይ። Yeah፣ ይህንን ነው ምለው። ከኔ ጋር ስለነበራችሁ አመሰግናለሁ። የተባረከ week እንዲሆንላችሁ ለሁላችሁም ተመኘው። መልካም ጊዜ ይሆንላችሁ። Bye for now.